ላኪም አትላኪም ባይልሽም ቢልሽም አንቺ ግን መላክ የለብሽም። ምክንያቱም ሰው ሀገር ነው ያለሽው። ልክተሽ ልከሽ መጨረሻ አንቺ ሰው ሀገር እንድትቀሪ ሞለበት። ገንዘቡን ብትልኪው ገንዘቡ እዛ ይጥፋ ይኖር ታውቂ ሀገር የለም። ለእሱ እንኳን ብትልኪለት እሱ ሊያጠፋው ይችላል። ከዛ አንቺ ሰው ሀገር ውሃ ቀዳ ውሃ መልስ፣ እንደገና ኑሮሽ ነው የሚዛባው። ወይ አትለወጪ፣ ወይ ለእሱም አልሆነ ወይ ለአንቺም አልሆነ፣ መሰደድሽ በከንቱ ነው የሚሆነው። ስለዚህ አሁን ማዳመጥ የሚኖርብሽ አንድ ነገር ብቻ ነው። ህሊናሽንና ራስሽን ብቻ ነው ማዳመጥ ያለብሽ። በሰው ሀገር ላይ እስክትሄጂና ቁጭ ብለሽ በጠረጴዛ ዙሪያ እስክትነጋገሪ ድረስ ከማንም ሰው ከቤተሰብ ጋር የሚሆን ከእሱ ጋር ተነጋግረሽ ችግሩን ፊት ለፊት እስክትፈቺው ድረስ መሆን ያለበት ምንድን ነው? አንቺ ራስሽን ብቻ ነው መስማት ያለብሽ። አሁን ገንዘቡን ያዥው፣ እንዳትልኪ። ገንዘብ ከያዝሽ ትከበሪያለሽ። ገንዘቡን ልከሽ ግን ገንዘቡ ከጠፋ ማንም አይፈልግሽም። አንቺ ቀረሽ መጣሽ ግድ አይሰጣችሁም። እሱም ገንዘቡን ካገኘ በኋላ ሌላ ነገር ይጀምር፣ ምን ያርግ ምን ያርግ የምታውቂው ታሪክ የለም። ከሰው ሀገር ያሻለሽው አንቺ። ስለዚህ ምንድነው መሆን ያለበት? አንቺ ብልህ ነው መሆን ያለብሽ። ለማንም ሰው ምንም ስትመልሺ በብልሃት። እነሱ ገንዘብ ከላክሽለት ልጃችን አይደለሽም ካሉሽ፣ ከእሱ ጋር ከኖርሽ ልጃችን አይደለሽም ካሉሽ፣ እነሱም ገንዘብ ፈልገዋል ማለት ነው። ገንዘቡን ለእኛ ላኪው እንዲ ምን ማለት ይሄ ማለት እኮ የራስን ጥቅም ለማስጠበቅ ነው። እሱም እነሱም እየሞከራሉ። ወይም ይሄ ማለት አንቺን እየተጠቀሙብሽ ነው በተለያየ አቅጣጫ ማለት ነው። ቤተሰቦች እሱ በተለያየ አቅጣጫ አንቺ ላይ ነው እየተኮሱ ያሉት። ስለዚህ ይሄን ነገር ምንድነው የምታደርጊው? አንቺ ሁሉንም ታቆሚና ለማንም አትልኪም። ስራቸው ያውጧቸው። ስትሄጂ ብርሽን ይዘሽ ሄደሽ ቁጭ አድርገሽ ጠረጴዛ ላይ ከእሱ ጋር ትነጋገሪያለሽ። ትዳር ላይ ትዳር
አሁን እነሱ እያሉ ያሉት በፊት ቤት ሰርቻለሁ እኔ በቤተሰቦች፣ ከዛ እነሱ ብር ካላክልኝ ቤቱን እንሸጣለን አሉ። እኔ ደግሞ ቤቱን ሽጡ ብር አልክላችሁም ስላቸው በቃ ስልክ ሁሉ ዘጉ። ሲፈልጉት እነሱ ደውለው ቤቱን ልንሸጠው ነው ብር ትልኪያለሽ አልክም አሉ። ባለፈ ላኩላቸው ደግሞ ይነሳባቸዋል። ያ ብር ሲያልቅ ደግሞ መልሰው ደግሞ በእናቴ ስም ነው። ኢትዮጵያ ሄጄ ግን 6 ወር ብቻ ነው የተቀመጥኩት። አኮረፈች። በቃ ብር ማንሳት ማለች። ጓደኛዬ ብር ካለኝ ነው አረብ ሀገር ሁሉ የመጣኸው።
እናትሽ ናቸው እንደዚህ የሚያደርጉት?
አዎ፣ እነሱን አልፈልግም። እኔ ደግሞ መጀመሪያ ለምን ዳርሽ ስላት እሷ ደግሞ በቃ አሁን አልፈልገውም አለች። ምክንያትሽ ምንድን ነው ስላት ጫት ይቅማል፣ ስለዚህ ምን አይሆንሽም አለች። እሺ ካልሆነኝ አለ ወይ ስላቸው ደግሞ እነሱ እምቢ ሲላቸው ደግሞ ረግጠ ባንገት የሚሉኛል። ከዛ ሁሉ ሁለት ሀገር ሁለታቸውም ልጁም ብር ካላክሽልኝ እኔ ግን ለልጁም አይደለም እነሱ ግን ቤቱን ልንሸጠው ነው ሲሉ ብር እልክላቸዋለሁ። መልሰው ደግሞ ያው ይሆኑብኛል። አሁን ላይ ግን ወላሂ በጣም ትትት ነው ያደረጉኝ። እኔ እንጃ ብቻ።
አይዞሽ፣ አሁን በጣም አየሽ አይደለ ስህተቱ አሁን እጅሽ ላይ በራስሽ ስም መሆን የነበረበትን ንብረትም ምንም ነገር በሌላ ሰው እጅ ካደረግሽ እንዴት አድርገው እጅሽ እንደሚጠመዘዝ እያየሽ ነው አይደለ? አሁን አንድ ነገር ልንገርሽ፣ አንድ ሀቅ ልንገርሽ፣ የምትውጪው ማለት ነው። ገንዘብሽን ብትልኪላቸውም ባትልኪላቸውም አንቺ መወቀስሽ አይቀርም። ንብረትሽ መሸጥ ካለበት ንብረትሽ መሸጣቸው አይቀርም። አንቺ በቃ በሁለቱም አቅጣጫ ብኩን ሆነሽ ነው የምትቀሪው፣ ብትልኪም ባትልኪም። ገብቶሻል አይደል? ስለዚህ ቆራጥ አቋም ነው መያዝ ያለብሽ ማለት ነው። ቆራጥ አቋም ማለት እንዳትልኪ፣ በቃ ገንዘብሽን እንዳትልኪ፣ ብልህ ሁኚ።
እነሱ ራሱ ባለፈ ላኩላት ቤቱን ላዘጋጅልሽ ስትል 4 ወር 3 ስልኩን ዘግቼ መልሼ ደውዬ እልክልሻለሁ እላታለሁ። እንደዛ ትላት ደግሞ ትሰማታለች። ደግሞ መልሶ ይነሳባታል። ልጁ ደግሞ በቃ እኔ እኮ ባልሽ ነኝ ብር ታላክሽልኝ ምናምን ይለኛል። እኔ ደግሞ ለአንተ ብር አልክም።
ስራ የለውም እሱ፣ ስራ የለውም።
የለውም። ይሰራል፣ ግን የገበሬ ስራ ነው የሚሰራው።
እኮ አሁን እኮ ይኸውልሽ ሁሉም ከአንቺ ጠባቂ ሆነ። አንቺን እንደ ምንድን ነው እንደ ሻማ።
እያቀለጡ እነሱ መብራት መድመቅ ነው እየፈለጉ ያሉት። ይሄ ደግሞ ፍትህ አይደለም፣ ትክክል አይደለም።
እሷ አሁን የ5 አመቱ ሁሉ ወላሂ ሁሉንም እሷ ይዛለች። አሁን ደግሞ ወደ አሁን የምሰራውን እንደሷ ታላኩ ቤቱን አልሰጥም። እኔ ደግሞ ቤቱን ታየው ብዬ ያለው ግን ያን ሁሉ ሆኖ ያን ኢትዮጵያችን በጣም ተጣልተን ተኳርፈን ሁሉ አረብ ሀገር ልመጣ ስል አፉ በይ ብያት እኔ ከኔ ቅር ብዬ መጣሁ። አሁን ከመጣሁ በኋላ ግን አሁንም ስደውልላት ብር ነው በቃ የምታወራው ሁሉ ስለ ብር ብቻ ነው። ልጁ ደግሞ ብር ላኪልኝ፣ ሁለታቸውም ማወሩ ስለ ብር ነው። ከዛ እኔ እንደዚህ ራሴን በቃ እኔ እንጃ ለማጥፋት ሁሉ ወላሂ አስባለሁ። ግን መልሼ ደግሞ በቃ
ኧረ ምን ለምንድን ነው ራስሽ የምታጠፊው? ለዚህ ሰው ስንት እንደው ብናስበው እንኳን የዛ የሚያደርስም ነገር አለ ማልኩሽ እኮ አንቺ ከዚህ በኋላ አትመልሽ መልስ። ብር ሲሉሽ እኔ ነግሬያችኋለሁ፣ ጥሩ ዘዴ ተጠቀሙ። ቤተሰብ እሺ፣ ቁጥር ጻፉልኝ። ቁጥር ከ guest ላይ እንትን ማለት እችላለሁ። እያስቸገረኝ ነው። Tap tap እያደረጋችሁ ስላልሆነ ከታች ቁጥር ስትጽፉ እንደዚህ ያደርጋለሁ ማለት ነው። እሺ፣ እስቲ hello።
ዛሬ እንዴት አስገባኝ። በጣም ነው የሚያመሰግነኝ። አንድ አመት ሆንኩኝ እኮ አንተ መጠበቅ።
አሁን እንደዚህ ቁጥር ስጽፉ እንደዚህ ጥሩ ነው ማለት ነው። ምክንያቱም
ወይ ወይ ወይ።
አይዞሽ፣ እሺ፣ ምን
በጣም ደስተኛ ነኝ። በጣም ነው የሚያመሰግነኝ።
እሺ።
ግን በጣም ልብ እየደነገጠ ነው።
አይዞሽ።
እና ለእኔ ችግር ምን አውቃለሁ። በጣም በቃ ልብ እየተንቀጠቀጠ ነው።
አይዞሽ አይዞሽ።
እና ለእኔ ችግር ምን ነበረ? አንድ ልጅ እናውቃለን ፌስቡክ ላይ ማለት ነው። እና ለእሱ ማለት ያኔ መጀመሪያ ሴት ነበረች ለእኔ ጓደኛ። ከዛ እሷ አስታወቀች ለእሷ እህት ማለት ነው። ይቅርታ ግን አማርኛ እየጠፋ ነው ስለደነገጥኩት ማለት ነው።
ቆይ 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 ቆይ፣ ከመናገርሽ በፊት እስቲ ትንፋሽ ውሰጂ። ወደ ውስጥ ትንፋሽ ሳብ አድርጊ አንዴ። ከዛ ትንፋሹን አስወጪው። ተረጋጊ። ምንም የለም። እሺ፣ ምንም ያስፈራ ነገር የለም። እዚህም መድረክ ላይ አይደለ ያለሽው። በቃ ተረጋጊ። እሺ፣ ነፃ ሆነሽ አውሪ። ምንም አትፍሪ።
Okay። እና መጀመሪያ ያኔ አንድ ሴት ጓደኛ ነበረች እና በጣም ጓደኛ በጣም በጣም ያኔ እንደ እህት በላይ ማለት ነው። ከዛ ያኔ ወንድሟ አስታወቀች እና አወቅኩት። እሺ ብለን ተዋወቀን። እሷ ወደ ሀገሯ ሄደች እና እኔ በቃ የሰራው የሰራው ቆየሁት እኔ እዚህ ሀገር ማለት ነው። ከዛም እሷ ሄደች እና ሰርግ ምናምን አረገችና እሺ ብለን እሱ ጋር ያወራን የኛ normal እሱ ጋር ማለት ነው። ከዛ እሱ ጋር እና እሱ ጋር እያወራን ከዛ ሁሉ ቤተሰቦቹ ምናምን አስታወቀችኝ፣ እሷን አስታወቀችኝ። እሱ ሳይሆን እሱ normal ያኔ እያወራን ይሄ ሁሉ ያኔ maybe 5 ዓመት ማለት ነው በትንሹ። ከዛ እኔ ተመልሼ ወደ ዱባይ መጣሁትና normal ፍቅር ጀመረ። ያኔ normal እንደ ወንድምና እንደ ነበረ፣ እሷም እንደዚህ ስለሆነች ማለት ነው። ከዛ ማለት ያኔ በቃ ይሄ ለእሱ ዘመን ሁሉ ምናምን ስላወቁት እንዴት ብዬ እምብላለሁ ብዬ እሺ ብዬ ተቀበልኩት። ኢትዮጵያ ሄድኩትና ሂጄ ማለት ያኔ እሱም እኮ እንደ ቁም ነገር ያኔ አላወራም ነበረ በፊት የኔ ጋ ማለት ነው። እዚህ ሲመጣ በደንብ ነው በፍቅር ምናምን አወርተናል። እሱ በፊት ግን እኔም ኢትዮጵያ ሂጄ ሌላ ወንድ እየጀነጀንኩት ነበረ እና እሱም ትቼ በቃ ይሄ እዚህ እሱ ጋር ይቀጥላለሁ maybe ያኔ በፊት ተመልስ ነበረ፣ አሁን ሁሉ ተመርቋል ምናምን ያኔ ብዙ አመት ስለቆየን خلاص ያኔ እሱ ጋር ይኖራለሁ ብዬ እሺ ብዬ ሁሉ ነገር ያኔ እንደ ጓደኛ ሆነንና በቃ ያኔ ትንሽ ነገር ያኔ ስንጣል ምናምን ስንል በቃ አንቺ ብር ነው የምትወጂ፣ በቃ ያኔ ብር ማለት ቢያሁ ብር ብሎ አይጠየቅኝም። አንቺ ብር ነው የምትወጂ፣ ለዚህ ነው ሁልጊዜ ነው የምትጨቀጨቅኝ። በቃ ስልኬ busy ከሆንኩኝ አንቺ ብር ነው በቃ 24 ሰዓት ስለ ብር ብቻ ነው የሚያወራ። ማለት እኔም በብር ላይ መቼም ቀልድ አላውቅም እና በቃ ሁልጊዜ ስለ ብር ስለ ብር ስለሚያወራ መጨረሻ ቀን አንተ ብር ነው ወይስ እኔ ነው ወደድክ? ብር ከሆነ እኔ ብር የለኝም፣ እኔ ደሃ ነኝ ሲጀመር፣ እንደ አንተ ዝም ብሎ ተንዘላዝሎ የሚያመጣ ነገር ምንም የለም። ደግሞ አረብ ሀገር ስለቆዩ ወይስ ደግሞ ስለሰሩ እኮ ሁሉ ያን ሁሉ ወንድ የሚመጣ ብር ይበላል እንዴ? እና በቃ ያኔ እንደዚህ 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 እያለ ስለ ብር ስለ ብር ያኔ ሁልጊዜ ያኔ 40 ነገር ስለ ብር ነው የሚያወራ። መጨረሻ ላይ ያኔ በዚህ ምክንያት block አደረገኝና ሄደ። ተመልሰው ወንድሟና ያኔ ቤተሰቦቹ ስለሚያውቁኝ በፊት እነሱ ነው የምልከው። ማለት እሱ ራሱ እኔ ግብዣ ይቀበላለሁ። ምክንያቱ እነሱ ስለመጀመሪያ ስለሚያውቁኝ፣ እሱ ግን በአካል አንድ ቀን አይቶ አያውቅም። ቀይ ያኔ መልክ ሁሉ ነገር አያውቅም ማለት ነው። ግን ቤተሰቦቹ በጣም ነው የሚያውቁኝ። ከዛ መጨረሻ ላይ እኔ ብር ስላተላኩ ማለት ነው፣ አንቺ እኮ ስለ ብር ስለምትወጂ ብሎ የሴት ፎቶ ማለት ነው። Normal ጓደኛ ነበረን አይደለ? የሴት ፎቶ ምናምን ምናምን profile እያደረገ ነው። ምንድነው ችግሩ ብዬ ይጠይቃለሁ። አይ አንቺ እኮ ሀብታም ስለምትወጂ ወይስ ብር ስለምትወጂ፣ አንቺ እንደዚህ ነገር ስለምትፈልጊ እኔ ደግሞ እንደዚህ መቀጠል አይችልም፣ ወይስ ደግሞ ብር ላኪ አለ። ከዛ እነሱ ያኔ ጸጥ ብዬ ከዘጋሁት ቤተሰቦቹ ነው የምልከው፣ እልካል ማለት ነው። እህቱ ያኔ ሁሉ ነገር ነው የምልከው። እሺ ብዬ خلاص እስከ መቼ ነው እንደዚህ የምንሆነው ብዬ ተስማመን እናወራለን እና ከዛ ብር የሆነ ነገር ፈተና ነበረና ብር ላኪልኝ አለ። خلاص ያኔ እስከ መቼ ነው ስለ ብር ነው የሚያወራ ብዬ 10,000 ላኩት።
ስላወራ ማለት ነው ብር። እሺ 10,000 እሺ።
10,000 ላኩትና ይሄ አነሰ አለ። አይ ከዚህ በላይ እኔ የለኝም አልኩት። ተመልሶ ደግሞ የሆነ ማለት ስራ ይጀምራል እና በጣም ነው ስራ ይጸየፋል። እንደ ድህነቱ አይሰራም ማለት ነው። በጣም ይጸየፋል ማለት ሰው እኮ በትንሹ ነው የሚጀመረው እኮ በትልቅ ደረጃ ላይ የሚደርስ፣ እሱ ግን በጣም ጸያፍ ነው ስራ እና ለዚህ ለዚህ ስለሆነ እኔም ልብ አላረኩም ማለት ያኔ እወዳለሁ። እሱ ስለ ብር ያኔ ብዙ ጊዜ ስለ ብር ስለሚያወራ እኔ እንጃ I don't know ብቻ። ከዛ ላኩትና 10,000 ስራ ጀምራለሁ ምናምን አለ። እሺ በቃ ጀምር፣ ችግር የለውም፣ እህት እዚህ ስላለች እኔም እሷም እናግዛለን ችግር የለውም ብለን ቤተሰቡ ጋር ተስማመን። እሺ ብለን እንትን አለኝ። ከዛ እህቷ 50,000 ልካለሁ አንቺም ላኪ አለች። በቃ እሺ ልካለሁ 15,000 ምናምን አግዛለሁ እኔም አልኩትና ተስማመን እሺ ብለን ያን ሁሉ ነገር።